አባት ሺ ቃላት ደርድሬ አውጥቼ አውርጄ አባት ሚለውን ቃል ላስውበው በእጄ አጣሁለት ለሱ ለክብሩ ሚመጥን ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው ለኔ ብለህ አንተ ነፍሴን ደስ እንዲለው አምሮቴ እንዲሰምር አምሮትህን ትተህ የሰው ፊት ሳትፈራ ተበድረህ መጥተህ ስንት ሆንክልኝ ለኔ እኔን ደስ እንዲለኝ ነገዬ እንዲያምር መኖር እንዲያስችለኝ። ስሜ ነህ አባቴ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ አትጨነቁ ከተሰኘው መጽሐፍ በክፍል 8 መጥቻላችኋለሁኝ። በተለይ ለኛ አረብ ሀገር ላለን እህቶች ወይም ወንድሞች የሚጠቅም ነገር ነውና አንድ ነጥብ እንኳ ይዘን እንለፍ ማለት ነው፣ እንጠቀምበታለን ኢንሻአላህ። አዳምጡ። ካቆምኩበት ነው የምቀጥለው። ትንሽ እንስራ። ብዙዎቻችን ዱንያ የምትሞላ መስሏቸው ቆይ ዛሬ ነገ ሲሉ 10 እና 15 ከዚያም በላይ አመታትን በስደት አሳለፉ። ለሌሎች እረፍት ሲሉ እነርሱ ደከሙ። ለሌሎች እድገት ሲሉ እነሱ እንደ ሻማ ቀለጡ። እናት ዙሮ መግቢያ ናትና በመጨረሻም ተመልሰው ወደ ሀገራቸው መጡ። ፊታቸው ቢያስተውሉም ወዛቸው ረግፏል። እድሜያቸውንም ቢያስተውሉ ጊዜያቸው ነግዷል። ተረጋግተውም አሰቡ፣ ዙሪያቸውንም ቃኙ። ለጋብቻ የጠየቃቸው ሁሉ አግብቷል። ድሃ ነው ብለው የሸሹት ከብሮ፣ እኩዮቹን የነበሩት ልጆች በሀብታም በልጆቹም ተንበሽብሿል። ዱንያ እንዲህ ናት እንዲህ ናት። አንዳንድ ሰዎች ለመቅደም ብለን ስንሮጥ ይቀድሙናል። ለማሳለፍ ብለን ወድቀን ስንነሳ ያልፉናል። ዱንያ እንደ ምግብ ናት። አንዳንድ ጊዜ ውስጣችን እየፈለገ እንተዋዋለን። ነገሮችን ማቆም ባለብን ሰዓት ማቆም ብልህነት ነው። ዱንያ ጨው እንደበዛባት የባህር ውሃ ናት። በጠጡት ቁጥር ትጠማለች። ምድር ላይ ስንኖር መቅደም ያለበትን ነገር እናስቀድም። ዋና ዋና ጉዳዮችን ቅርንጫፎችን እንለይ። አግቡ ከምትሉን ባላምጡ አግቡ እያልን ሰዎችን የሚመክር ሰው ወሬ አጥቶ አይመስለኝም። ያንቺና ያንተ የኔ ጉዳይ እንዲሁም አጠቃላይ የሙስሊሙ ጉዳይ ነው። ስላሳሰበው ነውና በመልካም አስቡት። ደግሞ አትቆጣ አደራ አባባሉን በበጎ ተርጉም ውሰደው። የሙስሊሞች ጉዳይ ያላሳሰበው ከሙስሊሞች አይደለምና ጉዳዩ ለሁላችንም ይመለከታል። ከዱንያ የዱንያ ያህል ከሰውም የሰው ያህል ብቻ ጠብቁ። ዱንያ ከፍ ባለ ቁጥር ጸጸቷ ብዙ ነው። በመልካም ስራችን እንጸጸታለን፣ ባለማግባታችን እንጸጸታለን፣ ባለመማራችን እንጸጸታለን። የቁንጅና የጉብዝና ወራት በሰው ቤት በስደት ጨርሶ የተራረፈውን ለትዳር ማቆየት ተገቢ አይደለም። ትዳር ጥሮታ መውጫ ጊዜ አይደለም። የዛሬ ወንድ ብዙ ራስ ወዳድ ሆኗል። እኩያውን ይዘነጋል። 50 ደርሶ ወደ 18 ይመለከታል። ወንድ ሆይ ልብ ግዛ። የቱን ያክል ቢመችም ላጤነት ጉድለት ነው። ሰው ድንጋይ አልያም እንጨት አይደለምና ስሜቱን በሐላል ያላስተናገደ በሐራም ማስተናገዱ አይቀርም። ሐላል እርካታና እፎይታ ነው። ሐራም ደግሞ ጸጸትና ቁጭት ነው። አላህ ንግድ ባርኳል፣ አራጣን እርም አድርጓል፣ ጋብቻን ባርኳል፣ ዝሙትን አወግዟል። ድናችን ሁሌም የሚጠቅመንና በመልካም ነገር ያዘናል። እኛ ከሌሎች የምንለየው የተሻለውንና የበለጠውን አስተምሮ ይዘናል። ስለሆነም ምልከታውን ልንቀበለው ይገባል። ማረፊያ አልሙተቢል ታላቅ ምሁር ናቸው። አንድ ቀን የሆነ ሰው መንገድ ላይ ያገኛቸውና ሊያሸማቀቃቸው ፈልጎ ከሩቅ ሳይወት እኮ ሴት መስለው ነበር አላቸው። እርሳቸውም የዋዛ አልነበሩምና እኔም እኮ ከሩቅ ሳይህ ወንድ መስለህ ነበር ብለው ሸንቆጥ አደረጉት። አረቦች ዘንድ በስስታምነቱ አሰቃቂነቱ የሚታወቀው ጆሃ የሚባል ሰው አለ። አንድ ቀን ታዲያ በአንዲት መንደር ሲያልፍ ከመንደሩ የሆነ አንድ ሰው በአህያ እኮ ነው ያወቅኩህ ጆሃ አለው። ጆሃም ፈጠን ብሎ አዎ አህዮች እኮ ይተዋወቃሉ አለው። የሰማይና ምድር ለቅሶ። ሰማይ የምታለቅስ ስለመሆኗ ከዚህ ቀደም ሰምተህ ይሆን? አዎ ሰማይ ታለቅሳለች። ምን ሰማይ ብቻ ምድርም እንዲሁ። ግን ለምንና ለምን ይሆን? አላህ ሱብሓነሁ ወተዓላ ፊርዓውንንና ሰራዊቱን በውሃ ካጠፋቸው በኋላ እንዲህ ይላል፣ ሰማይና ምድር በእነርሱ ላይ አላለቀሱም። ኢብኑ ጀሪር በተፍሲራቸው ኢብኑ አባስ ረዲየላሁ አንሁ በመጥቀስ እንደዘገቡት አንድ ሰው እርሳቸው ዘንድ መጣና ሰማይና ምድር በእነርሱ ላይ አላለቀሱም የሚለውን የቁርአን አንቀጽ አስተነተንኩ። ለመሆኑ ሰማይና ምድር በአንድ ሰው ላይ ሊያለቅሱ የሚችሉት እንዴት ነው አላቸው። ኢብኑ አባስም ረዲየላሁ አንሁ የአላህ ፍጥረት ሁሉ በሰማይ ዓለም የየራሳቸው ሆነ በር አላቸው። በዚያ በር በኩል ሲያያቸው ይወርዳል። መልካም ስራቸውን ወደ ሰማይ ያወጣል። ሙእሚን የሞተ እንደሆነ ሲሳዩ የሚወርድበት ስራውም ወደ ሰማይ የሚወጣበትን በሩ ይዘጋል። ያኔ ታዳ ሰማይ ያለቅስለታል። ምድር ደግሞ ሟች በምድር ላይ እያለ ይሰግድና አላህን ያወሳባት የነበረ በመስገጃው ባጣች ጊዜ ታለቅሳለች። ኢብኑ አባስ አክለው ምድር በአንድ ሙሚን 40 ንጋቶችን ታለቅሳለች ብለዋል። ይህ እንግዲህ በአላህ ላመነ የመልካም ስራ ባለቤት ለሆነ ሰው ነው የተሰጠው ክብር ነው። አዎን ምድር መልካም ሲሰራባት፣ ሲጾምባትና ሲሰግድባት፣ በጎ ሲያስብባት የነበረ መልካም ሰው የሞተ እንደሆነ ታለቅሳለች። ጥሩ ወዳጅ ሲለይ የማያለቅስ ማን አለ? መልካም ሰው ሲሞት እንደ ዘበት ሰማይ ምድሩም ያለቀሰለት የሚባለው ለዚህ ነው። ላክን ያስብላል። በሌላ በኩል መጥፎ ሰው እየሞተ እንደሆነ ሰማይ ምድሩ ውሃ አየሩ እሰይ ከሱ ጥፋትና ክፋት ተገላገልን ይላል። በሞት አያዝኑም፣ አይጨነቁም፣ አያለቅሱም። ወደ ላይ የሚወጡ መልካም ስራ አልነበረውምና። አጂብ ነው የአላህ ነገር። እንኳን ሰው ሰማይ ምድሩ ብቻ ሰማይ ምድሩም በእኛ ስራዎች ላይ ምስክር ናቸው። ለካ ታዲያ ወዳጆቼ ስንሞት ሰማይ ምድሩ በሚያለቅስለት ሁኔታ እየኖርን ይሆን? አላሁ ሙስተዓን፣ አላሁል ሙስተዓን። አላህ ስንሰራ ሰራተኞችን ይወዳል፣ ሰነፎችን ስራ ፈቶችን ይጠላል። ሰጪዎችንና ለጋሾችን ያወድሳል፣ ለማኞችንና የሰው እጅ ተመልካቾችን ይተቻል፣ ይወቅሳል። የአላህ ነብይ ጭምር ጠንካራ ሰራተኞች ነበሩ። ነቢዩላህ ዳውድ አንጥረኛ፣ ነቢዩላህ ዘከርያ አናጺ እንደነበሩ ይታወቃል። ነቢዩላህ ሙሳ ያገቡት በነቢዩላህ ሹዓይብ ቤት በሁሉም ላይ የአላህ ሰላምና እዝነት ይስፈን አገልጋይ ሆና በመቀጠር ነበር። ነቢዩላህ ዩሱፍ የመንግስት ተቀጣሪ ነበሩ። ነቢያችን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በልጅነት እድሜያቸው በረኝነት አገልግለዋል። ከፍ ሲሉ በወጣትነታቸው ደግሞ በንግዱ ዓለም ሰርተዋል። ይህ ክቡርነት ያሳያል የጠባቂነትን መጥፎነትን ያመለክታል። እስልምና በዓለማዊ ይሁን በመንፈሳዊ ዘርፍ በየትኛውም የህይወት መስክ ሰነፍ ተማሪዎች የሉትም። በሁሉም ዘርፍ ታማኝና ታታሪ ሰራተኞችን ያወድሳል። ጠንካራና ትጉህ አማኞችን ያሞግሳል።
መልካም ተፎካካሪዎችን ያበረታታል። አንደኛ የሚወጡትን ይሸልማል። እናም ስሩ፣ ትጉ፣ አንደኛ ሁኑ። እስልምናን የያዙትን ጉዳይ አድምተው የሚሰሩትን ያደንቃል። ልፍስፍስ ሰራተኞችን ያወግዛል። በጥራትና አሳምሮ በመስራት ላይ ያተኩራል። አላህ አንድ ሰው አንድን ስራ ሲሰራ ያሳምረው ዘንድ ይወዳል ብለዋል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ስራን አላህ ነው የባረከው። ሰርተው ያገኙትን በረከት አለው፣ ልዩ ጣዕም አለው፣ የተለየ እርካታ አለው። በሐሴትና በማጭበርበር የተገኘ ገንዘብ ግን ቢከብርም ዋጋ የለውም። ነፋስ ላይ እንዳስቀመጡት ዱቄት ነው። ስራ ስንል መንፈሳዊ፣ ዓለማዊ ጭምር ያጠቃልላል። አማኝ በሁለቱም በኩል ጠንካራ ሊሆን ይገባል። ስንሰራ ደስተኛ እንሆናለን። ልበ ሙሉነት ይሰማናል። በራስ የመተማመናችን መንፈስ ከፍ ይላል። በሰዎች መካከል ቁመን መሄድ እንችላለን። ስንሰራና ገቢ ሲኖረን በአንድ ልብ ዲኑን እናገለግላለን። ከልመና እንተርፋለን። የሰው እጅ ከማየት እንብቃቃለን። ከሌሎችም ከመከጀል እንርቃለን። የሚሰራ ሰው በሰዎች ዘንድ የተከበረ ነው። ተሰሚነቱና ግርማ ሞገሱ ከፍ ያለ ነው። ስራ ሱስ የሆነበት ሰው ለንቶ ፈንቶ ጊዜ የለውም። ሁሉም ስራ ላይ ነው። በቤት በቤተሰቦቹ ያግዛል፣ ለልጆቹ ይንከባከባል፣ ከሚስቱ ጎን ይቆማል። በውጭ ደግሞ ሲሳይ ፍለጋ ይኳትናል። ደካሞችን ይረዳል፣ ለተቸገሩት ይመጸውታል። የሚሰራ ሰው ለተለያዩ ኃጢአት የሚጋለጥበት ጊዜ የለውም። አልባሌ ነገር ከማውራት፣ ከሐሜትና ነገር ከማዋሰድ የራቀ ነው። ሸይጣንም የሚወተውተውን ስራ ፊቱ ነው። ስራ የፈታ አእምሮ የመጥፎ ሀሳቦች ጎታሪ ነው። ሰራተኞች ሰው ጤናው የተጠበቀ አካል የዳበረ ቁመናው ያማረ ነው። አካሄዱ የተስተካከለ ነው። አንድ ሰው ኑሮውን ለመድፈን በሚያደርገው ሩጫ አላህ ያግዘዋል። ሀላል የሆነን ስራ በራሱ አምልኮ ነው። ንግድ የተከበረ ስራ ነው። እውነተኛና ታማኝ ነጋዴ የተንሳኤ ቀን ከሰማዕታት ጋር ነው ብለዋል ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም። ስንፍና ግን ኃጢአት ነው፣ ወንጀል ነው፣ እድሜን ማባከን ነው፣ ተጠያቂነትን የሚያስከትለው ጥፋት ነው። ጊዜ በብር ልንገዛው የማንችለው የአላህ ሱብሓነሁ ወተዓላ የተሰጠን ትልቅ ጸጋ ነው። የተሰጠን ጊዜ አላግባብ የምናጠፋ ከሆነ፣ በዋዛ ፈዛዛ ቀናትን የምናሳልፍ ከሆነ ነገ እንዳው በእኛ ነው፣ ነገ እዳው በእኛ ነው፣ ነገ እንጠየቅበታለን። ሰው እድሜ ተቆጥሮ ከአላህ ሱብሓነሁ ወተዓላ ተሰጥቶታል። ነገ በአላህ ፊት እድሜውን በምን እንደጨረሰ ይጠየቃል። መስራት ማለት ራስንና ሌሎችን መቻል ነው። ሰርቶ ማግኘት ብስለት ነው። ኃላፊነትን መወጣትና ለማገልገል ዝግጁ መሆን ነው። ስራ ብልጽግና ነው። በስራ ውስጥ ለውጥ አለ፣ እድገት አለ። በስራ ኑሮ ይሸነፋል፣ ድህነት ይጠፋል፣ ምኞት ይሳካል። ስራ የደስታ ምንጭ ነው። ሀሳብ፣ ጭንቀትና ሀዘን ማባረሪያ ነው። ሰፊ ቤት የሚኖረን፣ መኪና የምንይዘው፣ ጥሩ ኑሮ የምንኖረው የምንችለው፣ ያማረን የምንለብሰው፣ የምንበላውና የምንጠጣው ስንሰራ ነው። እኒህ ደግሞ በዚች ዓለም ላይ የደስታ ምንጮች ናቸው። ስለሆነም በግል ይሁን በመንግስት ተማሪም ሆነ አስተማሪ፣ ደረሳም ሆነ ሼህ፣ ዘበኛም ሆነን የቤት ሰራተኛ፣ ባለስልጣንም ሆን ተራ አገልጋይ፣ ሹፌርም ሆን ረዳት፣ ሐኪምም ሆን ተላላኪ፣ አላህ በፍትሃዊ ክፍፍሉ ባስቀመጠበት ቦታ ላይ ሁሉ የስራ ፍቅራችን ከፍ ይበል። በየትኛውም የስራ መስክ ብንሰራም ኃላፊነታችንን በአግባቡ እንወጣ። አገልጋይነታችን ጎልቶ ይውጣ። ታማኝነታችን ይንጸባረቅ። ጉንዳን ለክረምቱ ጊዜ ብላ በበጋ ወቅት በርትታ ትሰራለች። እኛም ዛሬ በወጣትነት ዘመናችን ካልሰራን በጉብዝና ወራቶች በጉብዝና ወራቶቻችን ካልሮጥን ነገ የምንበላው የለንም። የሰው እጅ ጠባቂዎች ሆነን ነው የምናርፈው። የሀገር ሸክም ነው የምንሆነው። ለመጨረሻው ዓለምም የምናስቀድመው ነገር አይኖርም። እንስራ። አላህ በሰጠን ጊዜና ጉልበት እንጠቀም። የእድሜ ጀንበራችንን ሳትጠልቅ እንሩጥ። ከእርጅና በፊት በወጣትነታችን በሽታ ሳይመጣብን በጤና እያለን busy ነት ሳይመጣ ጊዜን ሳይመጣብን ጊዜ እንስራ። ብርታትና ስራ በዛሬም ሆነ በመጨረሻው ዓለም ህይወታችን ላይ ልዩነት ያመጣል። የሰው ልጆች ሲወለዱ ሁሉም ተመሳሳይ እድል ይዘው ነው ወደዚች ዓለም የመጡት። አእምሮ ተሰጥተዋል፣ እድሜ ተለግሰዋል፣ በተቀራረበ ክብደትና የሰውነት አቋም ታንጸዋል። ወደዚች ዓለም ሲመጡ ልብስ፣ ሀብት ሆነ እውቀት በእጃቸው አልነበር። እያንዳንዱ ሲሄዱ ግን ከፊሉ መሀይምነት ሲመርጥ፣ ሌላኛው እውቀት መረጠ። አንደኛው ሀብትን ሲያሳድድ፣ ሌላኛው በድህነት ቁጥጥር ስር ዋለ። በሞት ይችን ዓለም ሲሰናበቱ ደግሞ ወደ ተለያዩ አቅጣጫ ማለትም ወደ ጀሃነምና ጀነት ይለያያሉ። ይህ መለያ ግን ስራ እንጂ ዘር፣ መልክና ሀብትም ሆነ ሌላ ነገር መስፈርት ያደረገ አይደለም። ዛሬ ላይ ግን ብዙዎቻችን ያለቅሳሉ። ራሳቸውን ወድቀው ዱንያ ጣለችን ይላሉ። ራሳቸው ፈልገው መርጠው እድላችን ነው እንዲህ ያደረገን ይላሉ። ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሀዲሶች መካከል አንዱን እናስታውሳችሁ። ታላቁ ሰሃቢይ አልይ ኢብኑ አቡ ጣሊብ ረዲየላሁ አንሁ እንዲህ ይላል። በበቂ አልገርድ ከአንድ ጀናዛ ጋር እያለን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጡ፣ ቁጭ አሉ። እኛም ዙሪያቸውን ተቀመጥ። አንካሴ ይዘው ነበር። በአንካሴው መሬቱን ወጋ ወጋ እያደረጉ ከመካከላቸው አንድም ሰው የለም ከእሳት ወይም ከጀሃነት መቀመጫው አስቀድሞ የተጻፈለት ቢሆን እንጂ አሉ። የአላህ መልእክተኛ ሆይ ዝም ብለው በመገንዘባችን የተጻፈውን እንጠብቅ ወይ አሏቸው። እርሳቸውም ስሩ፣ ሁሉም ሰው ለተፈጠረለት ነገር የተገራ ነውና አሏቸው። ቡኸይርና ሙስሊም ዘግበውታል። በእርግጥም ስሩ፣ ሁሉም ለተፈጠረበት ነገር የተገራ ነው። በዚህም መልኩ ድናችንን ሁሌም የስኬት መንገድ ይጠቁመናል። በዚህም ሆነ በመጨረሻይቱ ዓለም ከውድቀት የምንድንበት አካሄድ ያስተምረናል። የነቢዩ ሰሃቦች የቀን ታጋዮች፣ የሌሊት መነኩሴዎች ነበሩ።
ኢንሻአላህ ነገ በክፍል 9 ልምጣላችሁ። ያ ሱብሃንአላህ። እንግዲህ አዳምጡት። እውነት ለኛ ነው የተዘጋጀው ይሄ መጽሐፍ ብያቸዋለሁ ከመጀመሪያም ጀምሬ ማለት ነው። ከላይ እንደተባለው እንግዲህ በትዳር ዙሪያ በተለይ ማለት ነው፣ በተለይ ለኛ አረብ ሀገር ላለን እህቶች ብዙ ጊዜ አረብ ሀገር ላይ ተቀምጠን፣ እርግጥ እዚህ ሀገር ላይ ያው ትዳር ሲባል ብዙዎቻችን እንፈራለን። የበፊቱ ቁንጅና አይገኝም፣ እድሜያችን አይገኝም፣ ጉልበታችን አይገኝም። ሁሉም ነገር ካለፈ ነው። ሁሉም ነገር ካለፈ እኛ ሀገር እንገባለን። ያን ጊዜ ደግሞ እኛም ፈላጊም የለም። አሁን ሰዓት ቢመጣ ፈላጊ እንኳ ብሎ አንቺን ብሎ ሳይሆን ገንዘብሽን ለመብላት የሚመጣ ነው የሚሆነው። ሱብሃንአላህ። እና ጊዜያችሁን ተጠቀሙበት። በጊዜያችሁ ስሩ፣ በጊዜያችሁ አግቡ፣ በጊዜያችሁ ውለዱ ነው እንግዲህ የሚል ይሄ መጽሐፍ። ከዚህ መጽሐፍ ወላሂ ነው የምላችሁ ብዙ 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 ነገሮችን የምትቀየሩበት ውስጣችሁ የሚገባ ነገር አለ፣ ራሳችሁን የሚነካ ነገር ማለት ነው። ስራ ክቡር ነው፣ ስራ ያስከብራል። ብዙ ነገሮች በቃ እኛን የሚገልጽ ነው። እናዳምጠው ውዶቼ፣ silent አትሆኑ። እኔ ወላሂ ብታዳምጡት ደስ ይለኛል።
ብዙ ነገሮች፣ ብዙ የማይረባ ነገሮች silent ከፍተን እናዳምጣለን። ጥሩ ነገሮች ግን ለእኛ ምክር ሆነ ለእኛ ትምህርት ሲመጡልን silent እንሆናለን። እኔ ልንገራችሁ፣ ብዙዎቹን በ silent መሆናቸውን እረዳለሁ። የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስም ተነስቶ ስማቸውን ያላነሳ፣ በእሳቸው ላይ ሶላት ያላወረደ ስስታም ነው ይላል። እና ብዙ ጊዜ ሰማነብባቸው ውስጥ ብዙ ጊዜ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ስሞች ይነሳሉ። በዛን ሰዓት ግን አንድም ሰው ሰላዋት የሚያወርድ የለም። ሁሉም silent እንደመሆን በቃ silent ናቸው ብዬ የማስብባቸው ያ መቼም ሰምታችሁ ቢሆን ሰላዋት ሳታወርዱ አታልፉ። እና አዳምጡ የምለው ለዚህ ነው። እውነት አዳምጡ።
አባት ሺ ቃላት ደርድሬ አውጥቼ አውርጄ አባት ሚለውን ቃል ላስውበው በእጄ አጣሁለት ለሱ ለክብሩ ሚመጥን ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው ለኔ ብለህ አንተ ነፍሴን ደስ እንዲለው አምሮቴ እንዲሰምር አምሮትህን ትተህ የሰው ፊት ሳትፈራ ተበድረህ መጥተህ ስንቶንክልኝ ለኔ እኔን ደስ እንዲለኝ ነገዬ እንዲያምር መኖር እንዲያስችለኝ። ስሜ ነህ አባቴ።